መምህራችን መልአከ ኃይል መምህር ኤልያስ መሐሪ ከዚህ ዕለትና ደቂቃ ጀምሮ የዚህ ታላቅ ደብር የደብረ ቀርሜሎስ ቅዱስ እስጢፋኖስ አስተዳዳሪ፣ ክቡራን ክቡር መምህር ለሚ የዚሁ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን የአስተዳደር ክፍሉ የየደረጃው ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሌሊቱን በአገልግሎት በዝማሬው ተቀነዩ ለእግዚአብሔር በፍርሃት እያላችሁ እያገለገላችሁ ያደራችሁ ያሬዳውያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የፈለገ ጥበብ የሰንበት ትምህርት ቤት ስራ አመራርና መዘምራት መዘምራን፣ በቅድስናው ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ ሁላችሁ እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በእድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የጊዜያት የጤና የሕይወት ባለቤት አምላካችን ቅዱስ ባሕሪ እግዚአብሔር ዛሬም ዘወትርም በፍጥራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለዚህች ቀን ለዚህች ሰዓት ለእናታችን ለቅድስት ኪዳነ ምሕረት በዓለ ንግሥ ለታላቁ ጾማችን 40 ጾም ለዘወረደ መጀመሪያ ለቅድስት ኤልሳቤጥ የመጥምቀ መለኮት ዮሐንስ እናት በዓለ ዕረፍት በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። ያው እጃችሁም ጎረራችሁም ይስራ። ከዚህ በኋላ ለጸሎት እንጂ እጅ ማጨብጨብ ይቀራል እኮ። ዛሬ እንኳን ያላችሁን እናውጣ። እንኳን አደረሳችሁ። ከታላቁ ጾም መግቢያ ደግሞ ቅበላ ከሚለው ዛሬ ደግሞ ያው አዲስ እንግዳ ይዘን ነው የመጣ ነው። ለቤተ ክርስቲያኑ እንግዳ ባይሆኑም በውስጧ ያደጉ በውስጧ ብዙ ስራ የሰሩ የጸሎት አባት፣ የሃይማኖት አባት፣ መንፈሳዊ አባት በየቦታው ተዘዋውረው በዚህ በአዳማ በመንበረ ጵጵስና ከምርጊትና ጀምረው በተለያዩ አድባራት በታላቁ ገዳማችን ደብረ መድኃኒት መድኃኔ ዓለም ገዳምና ካቴድራል ከ10 ዓመት በላይ በምርጊትና ሲያገለግሉ የነበሩ፣ ከዛ ደግሞ በናዝሬት ደብረ ፀሐይ ቅድስት ማርያም መንበረ ጵጵስናም እንደዚሁ በምርጊትና ለረጅም ጊዜ ሲያገለግሉ የነበሩ፣ በአስተዳዳሪነት ደግሞ ሁላችሁ እንደምታውቁት በደብረ ፍስሐ ወልደ ነጎድጓድ ከመጀመሪያ ከመሰረቱ ጀምሮ የጀመሩ፣ ከዛ ደግሞ ሐዋርያዊ ተልእኮ እየተዘዋወሩ በሎጎ ቅድስት አርሴማ ደብረ ሲናም እንደዚሁ ሲያገለግሉ የነበሩ የልማት አባት በሐዋርያዊ ተልእኮ ወደዚህ ተዘዋውረው እንዲያገለግሉ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አባታችን አቡነ ጎርጎርዮስ መልካም ፈቃድ ወደዚህ ከዚህ የነበሩ መልአከ ፀሐይ ቆሞስ አባ ገብረ ማርያም ወደ ሌላ ተዘዋውረው እንዲሰሩ ተደርጎ እሳቸው ደግሞ ወደዚህ እንዲያገለግሏችሁ ይዘን ነው የመጣ ነውና ለሄዱም ለመጡም ሁሉም አባቶቻችን ናቸው። ሁሉም ቤተ ክርስቲያን ነው የሚያገለግሉት። ሁሉም ምዕመናን ነው የሚጠብቁት። ልማት ነው የሚሰሩት። የቤተ ክርስቲያን አባቶች ስራቸው ይህን ነው። ለእናንተ ነው የመጡና እስኪ መጀመሪያ አዲሱ ለመጡ ተቀብላችኋቸዋል? አዎ። እስኪ ሁለተኛ፣ እስኪ በዚህ አካባቢ ደግሞ እሺ። ስለዚህ ከእናንተ ጋራ እግዚአብሔር እስከፈቀደላቸው ይህ ታላቁ ቤተ ክርስቲያን ኃላፊነት ተቀብለው ለመስራት እሳቸውም ወደው የምወደው ሕዝብ ነው፣ የአዳማ ሕዝብ አንድ ነው፣ ተዘዋውሬ ማገልገል አለብኝ ብለው ለአገልግሎት የሚተጉ አባት ናቸውና እሳቸውም ደስ ብሏቸዋል። ከእናንተ ጋር ለመስራት በጣም ደስተኛ ናቸው። በየሄዱበትም እንደዚህ ወዲህ ያልሄድም እንደዚህ የሚባል ሂደት የላቸውም። ቤተ ክርስቲያን የሰጣቻቸው ኃላፊነት ከቅድስት ማርያም ወደ ወልደ ነጎድጓድ ሲባሉ እንዴት ደመወዝህ ቀንሰህ ትሄዳለህ ብለን ሌሎቻችን ስንከራከር፣ እንዴ የሕዝብ ጥያቄ ነው፣ የቤተ ክርስቲያን ተልእኮ ነው፣ የፈለገው ይሁን ደሞዝ እግዚአብሔር ያለው ነው የሚሆነው ብለው ያው ወርደው ደሞዛቸው ሲመጡ እኔም ነበርኩኝና ጓደኞቻቸው አይሆንም ሲሉ ሲከራከሩ አይሆንም የሕዝብ ጥያቄ ነው ብለው የሕዝብ ጥያቄን የሚያስቀድሙ አባት ናቸውና እድለኞች ናችሁ። እንኳን ደስ አላችሁ። ወደ ቀጣዩ እንግዲህ ወደ ቀጣዩ ትምህርታችን ዛሬ በዓሉ የተደራረበ በዓል ነው ያለው። በዓሉ ታላቅ በዓል ነው። ሰፊ ታሪክ ያለው ነው። ሰፊ አንድምታ ትርጉም ያለው ነው። በተገናኘ ግን ሁሉም በዓላት የሚያጠቃልላቸው የሁሉም በዓላት ቁልፍ ሀሳብ የሆነ ግን የጌታችን ቃል በሌሊት ከተነበበ አንድ ወንጌል አንድ ሐረግ መዘን ሁሉንም የሚያጠቃልል እንደ እግዚአብሔር ፈቃድ ለአጭር ደቂቃ እናያቸዋለን። ይህም የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25 ያለው በቅዳሴ ክቡር አባታችን በቅዳሴ መካከል ከተነበበ ወንጌል ነውና ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሒደ መጠወ ወሀበ ቤዛ ለኵሉ ይላል። እግዚአብሔር ዓለሙን እንዲህ ወዶታልና ይላል። እንዲሁ በነፃ ወዶታልና ይላል። እግዚአብሔር ዓለሙን ከወደደው በኋላ እኛ ደግሞ ዓለም የተባለ ሰው ነው። በዓለም ውስጥ ያሉ መባልዕት የሚጠጡ የሚለበሱ፣ በዓለም ያሉ የምንኖርባቸው ቤቶች፣ በዓለም ያሉ ሀብተ ገነት ሳይሆን ዓለም ብሎ የጠራው በዚሁ ርዕስ ሰውን ነው። እግዚአብሔር ሰውን ወዶታልና ይላል። ሰውን ወዶ ምን አደረገለት ሲባል እስከ ወልዶ ዋሒደ መጠወ ወሀበ ቤዛ ለኵሉ፣ ተቀዳሚ ተከታይ የሌለው አንደኛ ልጁን ለሞት ሙትላቸው፣ ተሰቀልላቸው፣ አድናቸው፣ ተሰደድላቸው፣ ተራብላቸው፣ ተጠማላቸው ብሎ ወደ ዓለም ላከልን። ስለዚህ አንዱ የጾሙ መግቢያ ዘወረደ ብለን የምናከብርበት አንዱ ሐሳብ ይህ ነው። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማያት ዘውእቱ ዘይነብር ውስተ ሰማይ። ከሰማይ ወደ ሰማይ የወጣ የለም። ከሰማይ የወረደ እሱ ክርስቶስ ነው። ከሰማይ የወረደው ወደ ሰማይም የወጣው እሱ ኢየሱስ ክርስቶስ ነው። አንደኛው ትልቁ ነገር የመውደዱ መገለጫው ከሰማየ ሰማያት ከሰባቱ ሰማያት ከዙፋኑ ወርዶ እኛን ለመምሰል ወደ እኛ የእኛን ሥጋ ለመዋሃድ ወደዚህ ዓለም መውረዱ ነው ፍቅሩን የገለጸ። አምላክ ሲሆን ሰው ለመሆን መጣ።
ፈጣሪ ዓለማት ሲሆን በፈጠረው ሰው በተፈጠረው ስጋ ለመዋሃድ ሰው ሆኖ ሊገረፍ፣ አይሁድ ሊገርፉት፣ ሊይዙት፣ ሊሰቀል፣ ሊሰደድ፣ ሊራብ፣ ሊጠማ ከሰማየ ሰማያት ወረደ። መራቡ፣ መጠማቱ፣ መሰደዱ፣ መገረፉ፣ መያዙ ብቻ አይደለም። በጠራራ ፀሐይ ልብስን አውልቀው ልብስን ገፈው በቀራንዮ አደባባይ እንዲሰቀል ለእኛ ሲል ተሰቀለልን። ተሰቅለ በእንቲአነ፣ ስለኛ ተሰቀለ። ወከመ ሰቀሎ ሙሴ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። የብርት በብርት ምስል የተሰራው አርዌ እባብ ሙሴ እንደሰቀለው እንደዚሁ የሰው ልጅ ክርስቶስም ሊሰቀል አለው። ወደዚህ ዓለም የመጣው ሊሰቀል ነው፣ ሊገረፍ ነው። ይህን አውቆ ነው የመጣው። ተሰቀለልን። በአምስት ችንካር ተቸነከረልን። አምስት ቅንዋት ተወጋ። በለንጊኖስ የሚባለው ጦር ተወጋ። መከራ ተቀበለ። ለሚወጉት፣ ለሚገርፉት፣ ለሚሰድቡት፣ ለሚጸፉት፣ 6666 ለሚገርፉት ላጥፋቸው አላለም። ማጥፋት የባህሪ ኃይሉ ማጥፋት ይችላል፣ መስቀል ይችላል፣ በነፋስ አውታር ማውጣት ይችላል። ምድር ተከፍታ መዋጥ ትችላለች። ተከፍተሽ ዋጪያቸው እንደ ዳታን እንደ አቤሮን አላለም። ምን አለላቸው? በቀራንዮ አደባባይ ሆኖ ተሰቅሎ ችንካሩ ሳይወጣ ቁስሉ ሳይድን ደሙ እየፈሰሰ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይቅር በላቸው። ሁሉ ይቅር እንዲል ነው። ለሰቃዮቹ ይቅር የሚል አምላክ፣ ለገዳዮቹ ይቅር የሚል አምላክ፣ ለአሳዳጆቹ ይቅር የሚል አምላክ፣ እኔ ልሙትላችሁ እናንተ ዳኑ ብሎ ራሱን ለሞት እኛን ለሕይወት የመረጠ አምላክ እንደዚህ ወደደን። ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ። የእኛን ሞት ነስቶ የእሱን ሕይወት ለእኛ ሰጠን። ቅዱስ ኤፍሬም በዓርብ ውዳሴ ማርያሙ ይህንን ነው። የእኛን ሞት እሱ ሙቶ የእሱ ሕይወት ለእኛ ሰጠን። ስለዚህ በወልድ የሚያምን የዘላለም ሕይወት አለው። በወልድ የሚያምን አይጠፋም፣ የዘላለም የሚኖር ነው። ስለዚህ ወልደ እጓለ እመሕያው ክርስቶስ ወደዚህ ዓለም የመጣው ሊያጠፋው አይደለም፣ ሊኮንን አይደለም፣ ሊፈርድ አይደለም። ዓለምን ሊያድን ነው፣ ሰውን ሊያድን ነው። እንዲሁ እየጠላ ነው። እኛ ጠላቶቹ ስንሆን እሱ ግን ወደደን አለ። ወሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ። እኛ ጠላቶቹ ስንሆን እሱ በልጁ ሞት ይቅር አለን አለ። ይህን ካለ በኋላ ስለኛ ከሞተ፣ ሙቶ ሞታችንን ካጠፋ በኋላ፣ በሞቱ ለሞት ደምሰሰው፣ በሞቱ ሞትን ካጠፋ በኋላ፣ ዓለምን ነፃ ካደረገ በኋላ ተነስቶ አንድ ትእዛዝ አዘዘ። እዚህ ላይ ሁላችን እየሰማን በምናውቀው በግልጽ የተነበበው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ያለው፣ ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለጴጥሮስ ስምዖን ስምዖን እምእሌነ ታፈቅረኒኑ ፈድፋደ እምእሉ። ምሳ ከበሉ በኋላ እንግዲህ አምላክ መጀመሪያ በላቸው፣ ማዕድን መገባቸው። በስተኋላ ያለው ሐዋርያት ባህር ገብተው ሲያጠምዱ ርቧቸው አሳ ሲያጠምዱ አድረው አጥተው ከዚያ በኋላ መጥቶ በዚህ በይምነ ሐመር በቀኝ አስገቡ ብሎ እኛ ስንደክም አድረናል፣ ምንም ያገኘነው የለም ከድካም ውጭ፣ ግን ስለ ትእዛዝህ ስለ ፍቅርህ እናስገባለን ብለው ሳያውቁት ፍቅረ ቢጽ አስተምረዋቸው ስለነበረ ሲያስገቡ ከአቅሙ በላይ የሚሆኑ 153 ዓሣዎች እንደተያዙ መጽሐፍ ቅዱስ ይነግረናል። ከዚያ በኋላ እሱን ካወጡ በኋላ ግን የተመገቡት ምግብ ግን እሱ አይደለም።
ወደ እሱ ሲሄዱ ዘአስተዳለውዎ መላእክት መንፈሳውያን፣ መንፈሳውያን መላእክት ያዘጋጁት ሰማያዊ ምግብ፣ ሰማያዊ መጠጥ ተስተካክሎ በስሎ አገኙና አብረው ከክርስቶስ ጋር ተመገቡ ይላል። ከተመገቡ በኋላ ክርስቶስ አንድ ጥያቄ ያቀርባል። ያውም ለማን ነው? ለሊቀ ሐዋርያት ለቅዱስ ጴጥሮስ። አበ ዓለም ብሎ ለሾመው የሐዋርያት አለቃው ለቅዱስ ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምኩሉ። ስምዖን የመጀመሪያ ስሙ ነው። ጴጥሮስ የኋላ ስሙ ነው። ስለዚህ የዮና ልጅ ስምዖን ከእነዚህ ይልቅ ትወደኛለህን? አለ። ከእነዚህ ይልቅ፣ ከምትወዳቸው ሰዎች ይልቅ ትወደኛለህን ብሎ ጠየቀው። ወገኖቼ፣ አሁንም እግዚአብሔር ይጣራል፣ ይጠይቃል። ከምንወዳቸው ሰዎች በላይ እግዚአብሔር እንወደዋለን? የምንወዳቸው ሰዎች አሉ በዓለም። ወላጆች ልጆቻቸውን ይወዳሉ። አዎ፣ ልጆችም ወላጆቻቸውን ይወዳሉ። ስለዚህ ከልጆቻችሁ ይልቅ፣ ከባሎቻችሁ ይልቅ፣ ከሚስቶቻችሁ ይልቅ፣ ከጓደኞቻችሁ ይልቅ፣ ከምትወዷቸው ሁሉ በላይ እግዚአብሔር ትወዱታላችሁ? መልሱ አዎ፣ መልሱ የሁላችሁ አሁን ባትናገሩም አዎ ነው የምትሉት። ይሄ ይታወቃል። ሳይፈታ ሳይታለም የተፈታ ነው። ስራው ግን አለን ወይ ነው ጥያቄው የሚሆነው። መዝሙሩም የዛሬ መዝሙር ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ንጹም ጾሙ፣ ጾሙን ንጹም፣ እርስ በርሳችንም እንዋደድ ማለት ነው። ባልንጀራችንን እንውደድ። ከ10ቱ ቃላት አንዱ አፍቅር ቢጸከ ነው። ባልንጀራችንን እንውደድ። ስለዚህ ክርስቶስ እንወደዋለን። አዎ ብላችኋል፣ ሁላችኋል። አዎ፣ ጓደኛችሁ ትወዳላችሁ? ሰውን ሁሉ ትወዳላችሁ? ወላጆቻችሁን ታከብራላችሁ፣ ትወዳላችሁ? ሽማግሌዎችን ታከብራላችሁ? ከመስሪያ ቤት ባልደረቦቻችሁ ፍቅር አለ? ከጎረቤቶቻችሁ ፍቅር አለ? ከአካባቢ ሰዎች ጋር ፍቅር አለ? ሰው በመሆኑ ብቻ ሰው እግዚአብሔር የፈጠረው ነው። እግዚአብሔር የሞተለት ነው። በአርአያና በአምሳሉ የፈጠረው ነው። ሰው ልንወድ ያስፈልጋል። እግዚአብሔር የወደደው ነው ብለው እንወዳለን። ስንት መስፈርት ነው ያለን? እንኳን ሌላ አንድ ቤት ያሉ ባልና ሚስት እንኳን መተማመን የለም፣ መከባበር የለም፣ መከባበር የለም። ሁሉ ጊዜ በጥርጣሬ የተሞላ ህይወት ነው የምንመራው። በቅንዓት የተሞላ ህይወት ነው የምንመራው። ጓደኝነት፣ የልብ ጓደኛ የለም፣ የአፍ ጓደኛ ነው የሞላው ዓለም። ከአንገት በላይ ያለው እወድሻለሁ፣ እወድሃለሁ የሚል ነው የበዛው። የልብ ወዳጅ የለም። ታዲያ እግዚአብሔር የት አይተነው ነው የወደድነው? የት አግኝተነው ነው የወደድነው? እግዚአብሔር እኮ ወደ ሰው ሲመጣ ሰው መስሎ ነው የሚመጣው። እንግዳ እንቀበላለን። እንግዳ ቤታችን ረግጦ ያውቃል? እንግዳ ቤታችን ተስተናግዶ አድሮ ያውቃል? ማዕዳችን ለእንግዳ ቀርቦ ያውቃል? ታዲያ እግዚአብሔር እንወደዋለን። በምን ሊመጣ ነው? ቤተ አብርሃም እኮ ሥላሴ እንግዳ መስለው ነው ቤተ የገቡ። አይ፣ ሥላሴ ቤቱ ሲገቡ እኮ አላወቀም አብርሃም። እንግዶች ናቸው፣ የተራቡ ናቸው፣ የተጠሙ ናቸው። በድካም በመንገድ የዛሉ የደከሙ፣ ጉልበታቸው የደከሙ ነው። በልቶ መብላት አለባቸው፣ መጠጣት አለባቸው፣ ማረፍ አለባቸው ብሎ አስገባቸው እንጂ የዓለም ፈጣሪያን ናቸው። ይባርኩኛል፣ ሀብቴን ይጨምራል፣ የቤቴ ችግር ይወገዳል፣ ቤቴ ከገቡ በኋላ ሁሉ ነገር ይስተካከላል፣ አጋዕዝተ ዓለም ወደ እኔ መጡ ብሎ አልተቀበለም አብርሃም። ሁላችን ቤታችን ሥላሴን ገብተው እንዲባርኩ እንፈልጋለን። ኢየሱስ ክርስቶስ ቤታችን እንዲገኝ እንፈልጋለን። ወላዲተ አምላክ ድንግል ማርያም ቤታችን እንድትባርክልን፣ ኑሯችን እንድትባርከው እንፈልጋለን። ግን በየት ትግባ? ማን መስላ ትግባ? ማን መስላ ትምጣ?
ሰው ካልተቀበልን፣ ሰው ካልወደድን ምን አለ ብላ ትመጣለች። እግዚአብሔርሰ ፍቅር ውእቱ እኮ ነው የሚለው። እግዚአብሔር እኮ ፍቅር ነው። በባህሪው ፍቅር ነው እግዚአብሔር እኮ። ፍቅር ከሌለበት ቤት እግዚአብሔር አይገባም። ፍቅር ከሌለበት ቤት፣ ሰላም ከሌለበት ቤት የእግዚአብሔር በረከት የለም። በዘረኝነት ተበክለን ዘር ቆጣሪዎች ሁነን ወላጆቻችን አባቶቻችን ዘር የሚቆጠሩ በጋብቻ ብቻ ነው። ሰባቱ ዝምድና የዝምድና መንገድ እንዳይገናኙ ተብሎ እኛ እያደረግነው ያለው መንገድ በየትኛው መንገድ ነው እየሄድነው ያለው? ይሄ አይነት ይዘን እንዴት ብለን ከእግዚአብሔር ጋር እንገናኛለን? እግዚአብሔር እንወድሃለን እንዴ ቤት ይህ ውሸት ነው። የምንወደው እግዚአብሔር የፈጠረው እያሳደድን እየጠላን እግዚአብሔር እንወደዋለን ማለት አንችልም። ዮሐንስም ይህንን ነው። ወንድሙን የሚጠላ ነፍሰ ገዳይ ነው። እግዚአብሔርን የሚያየው ወንድሙን የማይወድ የማይታይ እግዚአብሔርን እወደዋለሁ ማለት ውሸት ነው ብሎታል። ይሄ መጽሐፉ ቃል ነው። ስለዚህ ለስምዖን የተጠየቀው ጥያቄ ከምትወዳቸው ሁሉ በላይ አብልጠህ ትወደኛለህ ወይ ያለው። ስምዖን ምን አለ? ጴጥሮስ ምን አለ? እንደምወድህ አንተ ታውቃለህ፣ አንተ ታውቃለህ። የልቦናችን ኩላሊት ያሰበውን ልቦና የመረመረውን የሚያውቅ አምላክ ስለሆነ አንተ ታውቃለህ። የመውደዴ ልክ፣ የመውደዴ መጠን፣ የመውደዴ መስፈርት በአንተ የሚለካ እንጂ በእኔ የሚለካ አይደለም። ምን ያህል እውነት እንደሆነ የመውደድ አንተ ታውቀዋለህ አለ። ምን አለው? በጎቼን ጠብቅ። አያችሁ፣ የመውደድ መስፈርቱ በጎቼን ጠብቅ። የምትወደኝ ከሆነ ምን አድርግልኛል? ምን አድርግልኛል? ስገድልኝ አለ፣ ተንበርከክልኝ አለ፣ ለሱ ይህን ስራልኝ፣ ይህን ጎደሎ ሙላልኝ አለ። በጎቼን ጠብቅ፣ በጎቼን ጠብቅ አለ። ብትወዱኝስ ትእዛዜን ጠብቁ ነው። ትእዛዙ መጠበቅ ነው። በጎቼን ጠብቅ። የትኞቹ በጎቹ ናቸው? እግዚአብሔር በግ አለው የሚረባ፣ በግ አለው የሚጠበቅ? በግ ጥበቃ ጴጥሮስ በጎችን ይዞ ጫካ ሊውል ነው። በጎቹ እነማን ናቸው? ምዕመናኑ ናቸው። እኛ ሁላችን ነን በጎች ተብለን የተጠራ። የደጎች መጠሪያ ነው በግ፣ የደጎች ምሳሌ ናት በግ። ስለዚህ ምዕመናንን ሁሉ በክርስቶስ ክርስቶስ የተባልን፣ በወልድ ውሉድ የተባልን፣ በክርስቶስ ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉደ እግዚአብሔር፣ መንፈስ ቅዱስ ተብሎ መንፈሳውያን ያሰኘን አምላክ፣ ቅዱስ ተብሎ ቅዱሳን ያሰኘን አምላክ በዚሁ ተጠምቀን ስጋውን ደሙን የወሰድን አርአያ እግዚአብሔርን የተላበስን ከማኅፀነ ዮርዳኖስ ከአብራከ ሥላሴ የተወለድን ሁሉ እንዲጠብቅ ለአበ ዓለም ለሊቀ ሐዋርያት ቅዱስ ጴጥሮስ የመውደዱ ስራ ተሰጠው። በጎቼን ጠብቅ ተባለ፣ ትእዛዝ ተሰጠው። ሁለተኛ መልሶ ትወደኛለህ ወይ አለው። እንደምወድህ አንተ ታውቃለህ አለ። እንደገና መልሶ ጥቦቶቼን ጠብቅ። ሶስተኛ ጠየቀው። ጴጥሮስ አዘነ። ከዚህ በፊት ሁላችሁ ትክዱኛላችሁ፣ እረኛው ሲያዝ፣ እረኛው ሲታሰር፣ ሲሰቀል ደቀ መዛሙርቱ ሁሉ ይሸሻሉ ብሎ ሲናገር ክርስቶስ ሁሉም ቢክዱህ እኔ ግን አልክድህም ብሎ ተመክቶ ነበር ጴጥሮስ። ለእመ ኩሎሙ ክህዱከ አንሰ ኢይክህደከ እመውት ምስሌከ። ሁሉም ቢክዱህ እኔ ግን አልክድህም፣ ከአንተ ጋር እሞታለሁ፣ ሞትህን ሞት አደርጋለሁ፣ መከራህን መከራ አደርጋለሁ እንጂ ብሎ ነበር። ግን አልተገኘም። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሎ ወጥቷል። ኋላ ግን ተመልሷል።
ስለዚህ በዚህ ጊዜም ሶስት ጊዜ ሲጠየቅ ደግሞ ምን ያጋጥመኝ ይሆን ብሎ አዘነ ይላል፣ አለቀሰ ይላል። ግልገሎችን ጠብቅ፣ ግልገሎችን ጠብቅ። ማህበረ ምዕመናንን በሶስት መድቦ ተሰጠው። ማህበረ ምዕመናንን በሶስት መድቦ። ቅድም ደብዳቤው ሲነበብ ክቡር መልአከ ኃይል ሀገረ ስብከቱ ብፁዕ አባታችን ከዚህ ደብር የሚፈልጉትን ነገር ምን ምን ጠብቅ ብለው ነው የላኩት። ሰምታችኋል። ማህበረ ካህናትን ምን የሚል ነበር? ምዕመናንን፣ ወጣቶችን ምን አድርግ ተብሎ ነበር? በፍቅር እንዲመራ፣ በፍቅር እንዲያገለግሉ፣ የቃለ ዓዋዲ ሕጉና ደንቡን በማክበርና በማስከበር ማህበረ ካህናቱን በፍቅር በማስገልገል፣ ምዕመናኑን በፍቅር በመያዝ በመገልገል፣ ወጣት ሰንበት ተማሪዎችን በማብዛት በማገልገልና ስብከተ ወንጌልን በማስፋፋት አደራ ተብሎ ነው የመጣው። ክርስቶስ ለቅዱስ ጴጥሮስ የሰጠውን አደራ ቅዱስ ጴጥሮስን ወክሎ ነው የመጡት ሊጠብቁ። ሊቀ ጳጳሱ በክርስቶስ ቦታ በክርስቶስ መንበር ሆነው አስተዳዳሪዎችን፣ ሰባክያንን፣ ካህናትን እየሾሙ በዚህ ውጣ፣ በዚህ ግባ፣ አደራ ይህን አገልግል፣ ይህን ነው የመጀመሪያ ስራ። የመጀመሪያ ስራ ምንድን ነው? የአንድ አስተዳዳሪ ወገኖች፣ በፍቅር ሁሉን አንድ አድርጎ መያዝ፣ አንድ አድርጎ ማገልገል ነው። የእግዚአብሔርን አገልግሎት አሐዱ ብሎ አንድነቱ ሶስትነቱ ለመመስከር፣ ለመቀደስ፣ እንደ መላእክት ቅዱስ ቅዱስ እያሉ ለማመስገን መጀመሪያ ምን ያስፈልጋል? ፍቅር ያስፈልጋል። ፍቅር ያስፈልጋል። የመጀመሪያ መስፈርቱ ይህ ነው። ፍቅር ሳይዝ ከክርስቶስ ፊት መቅረብ አይቻልም። ፍቅር ሳይዝ መጸለይ አይቻልም። ፍቅር ሳይዝ ጸሎት ማሳረግ አይቻልም። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላል ሃይማኖተ አበውም በፍትሐ ነገሥቱ ምንድን ነው የሚለው? እስመ ዘያነብር ቂመ ወበቀለ ኢውክፍት ጸሎቱ ቅድመ እግዚአብሔር። በልቦናው ቂምን የሚይዝ ቂመኛ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም። እግዚአብሔር አይቀበለውም፣ እግዚአብሔር አይወደውም ነው። ስለዚህ የተወደዳችሁና የተከበራችሁ አሁን ክርስቶስ እንወደዋለን። መልሱ አሁን ነው። ቅድም አዎ ብላችኋል ሁላችሁ። ክርስቶስን እንወደዋለን። አዎ። ስለዚህ እርስ በርሳችን እንዋደዳለን ማለት ነው። ይቅርታ አድርገናል ማለት ነው። ክርስቶስ ለሰቀሉት ይቅር እንዳላቸው እኛም ለበደሉን ይቅር ማለት ያስፈልጋል። አሁን ጾሙ ልንቀበል ነው። ጾሙ ከነቂም በቀላችን ነው የምንቀበለው። ከነቂም በቀላችን። ቅበላ ማለት ምን ማለት ነው? ቅበላ ዝግጅቱ ምንድን ነው የምናደርገው? እኛ የምናውቀው ስጋ መብላት፣ ያው ወተት መጠጣት፣ ነገደ የእንስሳ አስተዋጽኦ ሊያልፍብን ነው፣ ልንበቀል ነው የተዘጋጀነው ዛሬ። የ55ን ቀን ዛሬ በልተን ልንጨርሰው አይደለም ዝግጅታችን። መጠጡም እንደዚህ እንጠጣ፣ በቃ ዛሬ ልታመልጥ ነው፣ በቃ ዛሬ ለመሰናበት ሁሉ ቅበላ ነው፣ ቅበላ ነው። ለምንድን ነው ያስረፈዱን? ሰዓት እኮ እየሄደ ነው። መቼ ሰርተን መቼ ልንበላ ነው? መቼ ልንጨርሰው ነው? የተዘጋጀው ስጋ መቼ ልንበላ ነው? ነው ያዝነው። ቅበላ ክርስቶስ ለመቀበል እንዴት ብለን ነው የምንቀበለው? እንዴት ብለን ነው ጾሙን የምንቀበለው? ምን ያህል ተዘጋጅተናል? ክርስቶስን ያህል አምላክ ወደ እኛ ወደ ልቦናችን ለማስገባት፣ ወደ ሕይወታችን ለማምጣት ንጽህናውን፣ ቅድስናውን፣ ይቅርታውን፣ ንስሐውን ተቀብለናል ወይ የሚለው ነገር ነው የሚያስገባው። ይህን ነው ወገኖቼ። ከመብሉ ጋር አብረን አልነበርንም እንዴ? ወርሃ ጥሩን በሙሉ እኮ ከኛ ጋር ነው የነበረው ስጋ።
ከኛ ጋር ነው። ምን አተረፍን? በላን፣ ጠጣን፣ ምን አተረፍን? ምንድን ነው ያመጣነው? ምንድን ነው የጨመርነው? ወገኖቼ፣ በረከተ ስጋ በረከተ ነፍስ ያለው፣ ሕይወተ ስጋ ሕይወተ ነፍስ ያለው፣ ዘላለማዊ ክብር ያለው ጾም ነው። ጾም ብዙዎች ሰዎች እኮ ቅጣት ነው የሚመስላቸው። አይ ያለመረዳት፣ የሚገርም እኮ ነው። እግዚአብሔር ሰውን ሲቀጣ ጾምን የሚያውጅ ይመስላቸዋል። ጾሙ በዛ፣ ይህ የምንበላበት አነሰ፣ ጾም በዛብን እንላለን አይደል? የግዴታ በቃ ጾም በቃ ቅጣት ነው የሚመስለን። ቅጣት አይደለም፣ በረከት የምናፍስበት ነው፣ ክብር የምናፍስበት ነው፣ ወደ ራሳችን የምንመለስበት ነው፣ ራሳችን የምንገመግምበት ነው፣ ከእግዚአብሔር ጋር የምንገናኝበት ነው። ከእግዚአብሔር ጋር መገናኘት መቀጣት ነው? ወደ እግዚአብሔር ወደ እኔ ቅረቡ ማለት ተቀደሱ፣ ጾሙን ቀድሱ፣ እናንተም ተቀደሱ፣ ወደ እኔ ቅረቡ ማለት ቅጣት ነው እንዴ? ወደ ፈጣሪ መቅረብ መቀጣት ነው እንዴ? መዋዕለ ንጽሕ፣ የንጽህና የቅድስና፣ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ማለት ቅጣት አይደለም። ፍቅሩ ነው የገለጸው እግዚአብሔር። ወደ እርሱ ሊያቀርበን ነው ጾምን ያወጀው። ስለዚህ ጾም ሶስት አይነት ነው። አጠር ባለ መልኩ አላስረዝምም፣ ሰዓቱ ሄደዋል፣ እየጨረስን ነው። ጾም ሶስት አይነት ነው። አንደኛው የሕግ ጾም ማለት ነው። የሕግ ጾም ማለት ሰባት አጽዋማት ናቸው። ጾመ ነነዌ፣ 40 ጾም፣ ጾመ ድህነት፣ ጾመ ሐዋርያት፣ ጾመ እመቤታችን ጾም፣ ጾመ ፍልሰታ፣ ጾመ ነቢያትና ጾመ ገሃድ። እነዚህ ሰባት አጽዋማት ከጾምን ዋጋ እናገኛለን፣ በረከት እናገኛለን። እነዚህ ካጎደልን ደግሞ እንቀጣለን። ሕግ ነው፣ ወደድንም ጠላንም። እነዚህ የማይጾም ይቀጣል፣ በረከቱም ይቀርበታል፣ ቅጣትም አለበት፣ ሕግ ስለሆነ። በቀኖና ስርዓት ሰባት አጽዋማት ጹሙ ተብሎ ስለታወጀ ያልጾመ ይቀጣል፣ ሕግ ያላፈረሰ ይቀጣል፣ ዋጋውን ያገኛል። ሌላው የፈቃድ ጾም፣ ጾመ ጽጌ የምንበለው፣ ጾመ ጳጉሜንም፣ ሌላው ዓመት ሙሉ መጾም ይቻላል። ጾመ ጽጌ ቢጾም ዋጋ ያገኛል፣ ባይጾም ግን አይቀጣም። የአዋጅ ጾም አይደለም። ሌላው ሶስተኛ ንስሐ አባት የሚሰጠው ቅጣት ነው። ይሄ ደግሞ ከዚህ እስከዚህ ጹም ብሎ ኃጢአቱን አይቶ ይሰጣል። ይሄም ሕግ ነው። በትክክል መፈጸም ያስፈልገዋል። ይሄም ቀኖናዊ ሕግ ነው። ስለዚህ በዚህ መልኩ ነው ጾማችን የምንጾመውና ምንድን ነው ያለው ቅዱስ ጴጥሮስ? ትወደኛለህን አለው እግዚአብሔር። እስኪ ለእኛስ ትወደኛለህ ወይ ቢለን እኛስ? የሁላችን መልስ አዎ ነው። ልጆች ወላጆቻችሁን ትወዳላችሁ? ልጆች ወላጆቻችሁን ታከብራላችሁ? ልጆች ለወላጆቻችሁ ትታዘዛላችሁ? ልጆች የአባታችሁን እግር ታጥባላችሁ? የእናታችሁን እግር ታጥባላችሁ? እናታችሁን ታግዛላችሁ? ይሄ ሌላ ጉዳይ ነው። ወላጆች ልጆቻችሁን ታከብራላችሁ? እርስ በርሳችሁ ባልና ሚስት ትተማመናላችሁ? ከጓደኞቻችሁ ሰላም አላችሁ? ይቅር ትላላችሁ? ይቅር ተባባሉ ሲባል እኮ የእሱማ በሱማ አያውቅም። እሱ ይቅር ከሚል ሲኦል ልግባ የሚል ህዝብ እኮ ነው። ሲኦል ልግባ፣ የት ሊቀርብሻል? የት ይቀርብሃል? ከፈለገው ሲኦሉ። ከዚህ ሲኦል እንዳትገባ ነው ቤተ ክርስቲያን የምትጮኸው እንጂ፣ ይቅር በል የምትለው እንጂ፣ የይቅርታ ሰው ሁን፣ ከሲኦል እንድትተርፍ ነው እንጂ አልቀበልም ካልከው እኮ አይቀርም። እሱ ራሱ ከወደደው ምርጫ ከሆነ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ ፈለገ አስገባ ተብሏል። ስለዚህ የተወደዳችሁና የተከበራችሁ እንዳሁኑ ቅድም ምስማኩ እንደተሰበከው በቅዳሴው ላይ ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ። የፍርሃት አገልግሎት ማገልገል፣ የፍቅር አገልግሎት ማገልገል፣ የመንፈሳዊ አገልግሎት ማገልገል፣ የንጽህና አገልግሎት ማገልገል፣ በቅድስና ሆኖ ለእግዚአብሔር ክህሎቱን ማስገዛት የሚፈልገው እግዚአብሔር የሚፈልገው ይህንን ነው ጾማችንና የተወደዳችሁና የተከበራችሁ። ስለዚህ በዚህ መልኩ እግዚአብሔር ዓለሙን እንዲህ ወዶታልና፣ ዓለሙን ምን አድርጎታል? እንዲህ ወዶታል። ልጁን እስከ ለሞት አሳልፎ እስከ መስጠት ድረስ ሰውን ወዶታል።
ሕይወቱ እስከ ለሕይወት ለሞት አሳልፎ እስከ መስጠት ሰውን ወዶታል። ፍቅር ማለት ይህ ነው። እኔ ልሙትልህ፣ እኔ ልራብልህ፣ እኔ ልጠማልህ፣ ለሌላው እንዲከብር ሌላው እንዲመቸው እሱን እየተጎዳ ለሌላው መኖር እንደ ክርስቶስ እሱ እየተጎዳ ለእኛ እንደኖረ፣ እሱ እየተሰቀለ ለእኛ ነፃነት እንዳወጣን፣ እሱ እየሞተ ለእኛ ሕይወት እንደሰጠን፣ እኛም ለወንድሞቻችን፣ ለጓደኞቻችን፣ ለሌሎች ሰዎች እኛ ጫማ ሆነን እነሱ እንዲረግጡን እኛ ግን በእግዚአብሔር እንድንከብር ማድረግ እንጂ እኔ በላይ ሆኜ ልርገጣችሁ የሚል መንገድ በእግዚአብሔር ዘንድ የተፈቀደ አይደለምና፣ ስለዚህ ዛሬ ክቡር መልአከ ኃይል እንዲሁ ሆነው ሊያገለግሏችሁ ነው የመጡት። ሊያገለግሏችሁ፣ ጸልየው ጸልዩ ሊሏችሁ፣ ጾመው ጹሙ ሊሏችሁ፣ አስቀድሰው አስቀድሱ ሊሏችሁ የዚህ አባት ናቸው፣ የጸሎት አባት። ኋላ ትገመግሙኛላችሁ፣ እውነት ነው የተናገረው፣ እንዴት ነው የተናገረው ትላላችሁ። የሚታይ ነው። ስለዚህ ከእናንተ የሚጠበቀው ግን ምን እንስራ? በአንድ እጅ አያጨበጭብም፣ በአንድ በሬ አይታረስም። ከእናንተን ይዘው ማህበረ ካህናቱን አንድ ይዘው፣ ምዕመናንን ይዘው፣ ስብከተ ወንጌሉን ይዘው፣ ሰንበት ትምህርት ቤቱን ይዘው ግን እዚህ ያለው ልማት መስራት ይቻላል። እግዚአብሔርን ደስ ማሰኘት ይቻላል። ድንግል ማርያምን ደስ ማሰኘት ይቻላል። ቅዱሳንን ደስ ማሰኘት ይቻላል፣ በፍቅር በአንድ ላይ ሲሰራ። ስለዚህ ምንድን ነው የመጣው እንዲህ ነው እያለ የሚሸሽ ካለ ግን ይሄ ለስራ እንቅፋት ነው፣ ለመንፈሳዊ አገልግሎትም እንቅፋት ነው። እግዚአብሔር እንዳይደሰት፣ እግዚአብሔር እንዳይመሰገን፣ መስዋዕቱ እንዳያርግም እንቅፋት የሚሆን ትውልድ ደግሞ ማስወገድ ያስፈልጋልና ስለዚህ የተወደዳችሁና የተከበራችሁ ዛሬ የቃል ኪዳን ቀን፣ ድንግል ማርያም ቃል ኪዳን የተቀበለችበት፣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ተብሎ የተነገረውን ተስፋውነቱን ሰባቱ ኪዳናትንም መደምደሚያ ያገኙበትና የተፈጸሙበት ታላቅ የምህረት ቀን፣ ኪዳነ ምሕረት ብለው የምህረት ኪዳን የተሰጠንበት ቀን፣ ከአምላኳ የተቀበለችበት ቀን፣ እኛን ለማዳን ቃል የተሰጣት ቀን ነውና ስለዚህ ታሪኩ ብዙ ስለሆነ እዚህ ይበቃናል። ሰዓቱ ጾማችንን በሰላም አስጀብሮ አምላካችን በሰላም ያስፈጽመን፣ የሁላችን መጨረሻችንን ያሳምርልን፣ ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን፣ ሃይማኖታችንን ከመከራ ከፈተና ይጠብቅልን። ሕፃናትን በአእምሮ በጥበብ በሞገስ በቤቱ ያኖርልን፣ ያሳድግልን። ሽማግሌዎችን በተስፋ ሃይማኖት በፍቅር በአንድነት ያኖርልን። ክቡር መልአከ ኃይልም ያስለምድዎት፣ ልጆችዎ ደስ ብሎናል አባታችን በመምጣቶ በጣም ደስተኛ ነን ብለው በጭብጨባ በእልልታ ቅድም ገልጸዋል። ደስተኞች ናቸው። ሁል ጊዜ ምእመኖቻችን አባቶቻቸው ይወዳሉ። መስቀል ተሸክመው የሚመጡትን ይወዳሉ። ጸሎት ወንጌሉን ተሸክመው የሚመጡትን ይወዳሉ። የእግዚአብሔር ቃልን ያከብራሉና እርስዎም ተነስተው ልጆችዎን ይባርካሉ፣ ደስታዎትን ይገልጻሉ ማለት ነው። እንኳን ደስ አለዎት፣ ከልጆችዎ ተገናኝተዋል። እንኳን ደስ አለዎት፣ ያስለምድዎት። ይህን ስራ ሰርተው ደግሞ የተጀመረውን ተፈጽሞ ደግሞ ለምረቃ ደግሞ በጋራ ደግሞ ደስታችሁን እንድታጋሩ እግዚአብሔር እንዲረዳችሁ ደግሞ ምኞታችን ነው። ወስብሐት ለእግዚአብሔር።